አሰልጣኝ ዳንኤል፣ ወሳኝ የሆነ ድል አሳክታችኋል። ጨዋታው እንዴት ነበር?
አዎ፣ ጨዋታው normally በዚህ ሊግ ቀላል ነው የሚባል game የለም። በጣም ከባድ ነው። እያንዳንዷን አይደለም 3 ነጥብ 1 ነጥብ ለመውሰድም በጣም ከባድ ውጥረት ያለበት ነው። ማን ያሸንፋል ብለን የማትገምትበት ጨዋታዎች ነው ያሉት እና ከዚህ አንጻር ውጤት ይዘን መውጣታችን ትልቁ ነገር ነው። እዚህም በዛም 3 ነጥብ ከሁለት ጎል ይዘን መውጣታችን ትልቁ ነገር ስለሆነ game ኡ በጣም ጫና ያለበት ነው። Every game በጣም ትንሽና ትልቅ የሚባል የለም። በአሁኑ ያሉ game ኦች ከኛ በፊትም የነበሩ እያየን ነው። የእኛም እያንዳንዱ challenge ነው። ግን ልጆቻችን መክፈል የሚገባቸው ነገሮች ስለከፈሉ ውጤት ይዘን እንድንወጣ አስችሎናል።
አዳማ ከተማ የተመቻችሁ ይመስላል። ሽንፈት የለም፣ ጎልም አልተቆጠረባቸውም። ምንድን ነው ምክንያቱ?
አዎ፣ normally ድሬዳዋም ስንጀምር የመጀመሪያ ሽንፈት፣ ከዛ በኋላ እስከ አምስት ጨዋታዎች ጥሩ ነበር። መሀል ላይ ነው lose እያደረግን የሄድነው። ልጆችም እየተጎዱብን ሲሄዱ ነው። አሁንም የተሟላ አይደለም ልጆቻችን፣ ግን ያሉት የስትራቴጂ ለውጥ አድርገናል። ከ style የአጨዋወት style ጀምሮ ከ formation ለውጥ አድርገናል። የልጆች እስኪመራ የነበረ ሰው defense ወስደናል። More solid defense መፍጠር አለብን የሚል ብዙ ለፍተንበታል። እዛ ላይም የታክቲክ ስራዎችም እየሰራን tactically ሁነው እንዴት እንከላከላለን የሚሉ መንገዶችን ጥሩ ነበሩ። ያውም ዛሬ ብዙ attempt ተደርጎብናል። ትንሽ በምንፈልገው ደረጃ misunderstanding ኦች ነበሩ። ያንን ነው ትልቁ ነገር። Defense ን solid ከሆነ በሆነ ሰዓት ማግባት አትቸገርም እና ከሜዳው አንጻር ሜዳውንም የራሱ የቻለ ተፈጥሯዊ ሳር መሆኑም advantage አለው። ያንን መንገዶችን ተጠቅመን tactically ም ውጤት እንዴት ይዘን እንወጣለን ነው። ምክንያቱም ውድድር ቅድም እንደገለጽኩልህ ወዴት ካሸነፍክ ከፍ ትላለህ፣ lose ካደረግክ ታች ትወርዳለህ። So የአንዳንዷን game ኦች ከልጆቻችን የምናወራው like የጥሎ ማለፍ ወይም የዋንጫ ጨዋታ አድርገን ነው የምናስበው እና ያንን ስለሆነ ያንዳንዱ ደግሞ more commitment ኣቸውን በጣም እንዳየኸው ነው። Defense ም the same በረኛችንም በየ game ኦቹ ትልቅ ስራዎች እየሰራ እየወጣ ነው ያለው። እንደ ቡድን ቡድናችን ሁሉ almost ኮከብ ነበሩ ብዬ ነው የማስበው። Special ደግሞ ሶፎንያስ ዛሬ ያደረገው ነገር ደግሞ ትልቅ ነገር ነው።
ስለ ሶፎንያስ ላነሳብህ ነበረ። እንዳልከው በታክቲክም እንደ ቡድንም ብዙ ጥንካሬዎች በቡድን ውስጥ አሁን እየታየ ነው። ግን ሶፎንያስ ደግሞ አሁን ያለበት ወቅታዊ ብቃት ደግሞ በጣም አስደናቂ ነው እና ዛሬ ያዳናቸው ኳሶች ቢቆጠሩ ኖሮ ጨዋታውን በራሱ ሊቀየር ይችል ነበር እና ስለ ሶፎንያስ ብቃት አሁን ወቅታዊ ብቃቱ ምን ማለት ትችላለህ?
አዎ፣ ሶፎንያስ የማውቀው ገና ደደቢት እኔ ጋር ያደገ ልጅ ነው። ሶፎንያስ ምህረተአብ ተመሳሳይ ደደቢት ከነ ሃይደር ምኞት አንድ batch ያደጉ ነው። አንዱ ወጣቶች shadow team ወይም ተስፋ ቡድን አዲስ አበባ ደደቢት ሄጄ አንድ game ሳንሸነፍ ዋንጫ የበላ ቡድን ነው። በዛ ውስጥ የነበረ ልጅ ነው። በየ game ኦቹ ራሱን የሚያሳድግ ነው። በአእምሮም በሳል ነው ልጁ። በአቅሙ በእጁ ወይ በሚያድናቸው ብቻ ሳይሆን በአእምሮም በጣም በሳል ነው። ነገሮችን በቀላሉ ይቀበላል። ያ ነገሮች ስላሉ ከ game ወደ game ሲጀምር ስህተቶችም ነበሩበት። ከ game ወደ game ግን በየጨዋታው ብዙ ኳሶች attempt በሚደረጉ ጊዜ clean shot ኦችን እያዳነ በየጊዜው በየ game ኡ ራሱን እያሳደገ እየመጣ ያለው ልጅ ነው። ገና ከዚህ በላይ የተሻለ ነገር ያደርጋል ብዬ ነው የምጠብቀው። አቅም እንዳለው ገና ወጣት ተጫዋች እያለ ነው quality ዎችን የማውቃቸው። በየ game ኡ ራሱን እያሳደገ ነው። ገና ከዚህ በላይ ደግሞ የተሻለ ነገር ላይ ይገኛል ብዬ ነው የማስበው። ለቡድኑ ትልቁ የጀርባ አጥንት ሆነዋል። እንደሚባለው በዘመናዊ football 75% በረኛ ነው። 75% መሆኑ በዛሬም ባለፉ game ኦችም እያሳየ እየመጣ ያለው ልጅ ነው። ግን በዚህ መዘናጋት የለበትም። ገና ከዚህ በላይ ብዙ ማድረግ፣ ወጣት በረኛ ነው። ከዚህ በላይ ብዙ ማድረግ ይችላል ብዬ ነው የምጠብቀው።
አመሰግናለሁ።
እኔም አመሰግናለሁ።
አሰልጣኝ አብዲ፣ ያው ዛሬም ተከታታይ ሽንፈት አጋጥሟቸዋል። ጨዋታው እንዴት ነበር?
ጨዋታው ስንጀምር በመዘናጋት የተቆጠረብን ጎል ትንሽ ዋጋ አስከፍሎናል። በዛ ላይ ያገኘናቸውንም አጋጣሚ miss ማድረግ አለ። መረጋጋትና ራስን ወደ አሸናፊነት ለመመለስ መስራት እንዳለብን ነው የሚታየኝ። ይህ ኳስ ጨዋታ ሂደት ነው። ጨዋታዎቹ ገና ናቸው። ከባድ ውድድሮች ናቸው ከፊት ለፊታችን ያሉት።
ውድድሩ ወደ ከተማችሁ ሲመጣ ወልዋሎ 3-0 በማሸነፍ ነበረ ሞቅ ባለ አጀማመር የጀመራችሁት። ከዛ በኋላ ምንድን ነው የተፈጠረው?
አዎ፣ ከዛ በኋላ ምናልባት ልጆቻችን አይተህ ከሆነ ኳስ በመቀባበል ላይ ያተኮረ ነው። ሜዳው በዛ ደረጃ አይደለም አሁን ያለው። የሌላውን adapt አድርገን ደግሞ በኳስ የማበላሸት የምን ስራዎች ለመስራት ያሉ ልጆች ናቸው የሚወስኑት። ለዛ የሚሆኑ አይደለም፣ በጉልበት ላይ ሳይሆን በኳስ ላይ የተመሰረተ እንቅስቃሴ ነው። አንድና ሁለት ልጅ ነው ጉልበተኛ ያለውና ሜዳው በአጠቃላይ ኳስን ተቆጣጥሮ ለመጫወት ከባድ ሆኖብናል። በዛ ላይ እኛ ደግሞ ከሽንፈት ለመውጣት የምናደርገው እንትን ጉጉትና ችኮላ ዋጋ እያስከፈለን ነው። አሁንም ወደ አሸናፊነት ለመመለስ በጣም መስራት ይጠበቅብናል።
በመከላከሉ ላይ ክፍተቱ እንዳለ ሆኖ የተገኙ አጋጣሚዎችን ያለመጠቀም ነገር፣ ግልጽ አጋጣሚዎችን የማከናችሁባቸው ምክንያቶች ነበሩና በማጥቃቱ በኩል አሁን ባለው የቡድን እንቅስቃሴ ደስተኛ ነው?
አዎ፣ ጎል ማጥቃት ጥሩ ነው የምትለው ስትጨርስ ነው እና እኛ አልጨረስንም ዛሬ። እንደውም አጥቂዎቻችን ናቸው ብዙ ጎል በማስቆጠር ጥሩ ላይ ነው፣ ህብረታቸው ጥሩ ነበረ። ግን አሁን ወደ አስቆጣሪነት ለመምጣት አልቻሉም። Miss ባደረግክ ቁጥር confidence እያጣህ ትሄዳለህ። በራስ መተማመን ይጎላል። ያን በራስ መተማመናቸውን ከፍ ለማድረግ አሁንም በአጨራረስም ሆነ በ defense እንትን ላይ በትኩረት ላይ መስራት አለብን።
አሰልጣኝ አብዲ፣ በደጋፊ መሀል ታጅቦ መጫወት ጫና አለው?
ደጋፊ የተጠበቀውን ያህል አይደለም ሜዳ ያለው፣ ጫና ሊኖር ይችላል። ጫናዎች የሚመጡት ግን ደጋፊው ውጤት ፍለጋ ከሚናገራቸው ውጪ ሌላ እንትን ስለሌለ ድጋፍ ስትሰጥ በሜዳ መሸነፍ አትፈልግም። ደጋፊ ስሜቱን መግለጽ ይችላል። እኛ ግን ለደጋፊ የሚሆነውን ጨዋታ መጫወት መቻል አለብን። ያንን ማስተካከል አለብን።
አመሰግናለሁ።
እኔም አመሰግናለሁ።